የኮንዶሚኒየም ተመዝጋቢዎች ተስፋ ቆርጠናል ቢሉም የቤቶች ልማት ኮርፖሬሽን ግን ተመዝጋቢዎች ቁጠባቸውን እንዲቀጥሉ ጠይቋል። በሌላ በኩል ደግሞ በጥቁር ገበያና በባንክ የውጭ ምንዛሪ ተመን መካከል የነበረው ልዩነት መጥበቡ አስደስቶኛል ሲል ብሔራዊ ባንክ አስታውቋል። በፒያሳ በኮሪደር ልማት ምክንያት በተነሱ ቦታዎች የቀረበው የሊዝ ጨረታ ዋጋ አነስተኛ መሆኑን እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። የኮንዶሚኒየም ቆጣቢዎች ተስፋ ቆርጠናል ቢሉም የቤቶች ልማት ኮርፖሬሽን ግን ተመዝጋቢዎች ቁጠባቸውን እንዲቀጥሉ ጠይቋል። በአዲስ አበባ ከተማ የነዋሪውን የቤት ችግር ለመፍታት በሚል መንግስት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት ምዝገባን በ1997 እና በ2005 ዓ.ም ያደረገ ቢሆንም ዕጣው የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገልጸዋል። ከተመዘገቡ 19ና 11 ዓመታት እንዳለፋቸው የተናገሩት ተመዝጋቢዎች ከመንግስት ምንም አይነት መረጃ እየወጣ አለመሆኑ ጥያቄ ፈጥሮብናል ብለዋል። የሚመለከተው አካል በአፋጣኝ ምላሽ ይስጠን የሚሉት ተመዝጋቢዎቹ በመንግስት በኩል ቅድሚያ እየተሰጣቸው ያሉ ነገሮች ተመዝጋቢዎቹ ያሉበትን ነባራዊ ሁኔታ ከግንዛቤ ያስገባ አይደለም ሲሉ ተናግረዋል። ለአብነትም ከወራት በፊት የአዲስ አበባ ቤቶች ኮርፖሬሽን 3000 የሚሆኑ ቤቶችን በመገንባት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ይደረጋል የሚል ጥያቄ ብናቀርብም ሰሚ አላገኘንም ብለዋል። የአዲስ አበባ ቤቶች ልማት ኮርፖሬሽን በሰጠው ምላሽ ደግሞ አትቆጥቡ ያለ አካል የለም፣ ከመንግስት በሚቀመጠው አቅጣጫ መሰረት ግንባታዎች እየተካሄዱ ነው ብለዋል። ተመዝጋቢዎቹ በትዕግስት እንዲጠብቁም ኮርፖሬሽኑ አሳስበዋል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የት ቦታ ምን እየተሰራ እንደሆነ መግለጽ ከተቻለ በሚል ለቀረበው ጥያቄ ግን እየተሰራ መሆኑን መግለጽ ብቻ በቂ ነው የሚል ምላሽ ከኮርፖሬሽኑ ተሰጥቷል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች ምን አይነት ስራዎችን እየከወነ ይገኛል በሚል ለከንቲባ ጽሕፈት ቤት ጥያቄ ቢቀርብም ጽሕፈት ቤቱ ምላሽ ለመስጠት ፈቃደኛ አልሆነም። 2 አስርት ዓመታትን ሊደፍን ጥቂት ወራት የቀራቸው ተመዝጋቢዎች አሁንም ለተጨማሪ ዓመታት በትዕግስት እንዲጠብቁ ተገልጾላቸዋል። በሌላ በኩል በፒያሳ በኮሪደር ልማት በተነሱ ቦታዎች በካሬ ሜትር እስከ 268 ሺህ ብር የሊዝ ጨረታ ዋጋ መቅረቡን ሰምተናል። የአዲስ አበባ ከተማ አስተዳደር ከመንገድ ኮሪደር ልማት ጋር በተያያዘ በፒያሳ አካባቢ ላጸዳቸው ሶስት ቦታዎች በካሬ ሜትር እስከ 268 ሺህ ብር ድረስ የመሬት ሊዝ ዋጋ እንደቀረበባቸው ተሰምቷል። የመሬት ሊዝ ዋጋዎቹ ባለፈው ግንቦት ወር በዚሁ አካባቢ ለጨረታ ለቀረቡ ቦታዎች ከተሰጠው ዋጋ ያነሰ መሆኑም ታውቋል። በፒያሳ ሲኒማ አምፒር አካባቢ ለሚገኙት ሶስት ቦታዎች የቀረቡት የመጫረቻ ዋጋዎች በይፋ የተከፈቱት ትላንት በተካሄደ ስነ ስርዓት ነበር። የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ የሚገኙትን እነዚህን ቦታዎች ጨምሮ በስምንት ክፍለ ከተሞች የሚገኙ 7.8 ሄክታር ስፋት ያላቸው መሬቶችን ለጨረታ ያቀረበው በዚህ ወር መጀመሪያ ላይ ነበር። ሆኖም ለእነዚህ ቦታዎች በቂ ተጫራች ባለመገኘቱ የከተማይቱ መሬት ልማትና አስተዳደር ቢሮ ጨረታውን ለተጨማሪ 10 ቀናት ለማራዘም ተገዷል። የመሬት ሊዝ ጨረታው በትላንትናው ዕለት በተከፈተበት ወቅት በአጠቃላይ ከ4000 በላይ የጨረታ ሰነዶች መሸጣቸው ተገልጿል። በዚሁ ስነ ስርዓት ላይ በፒያሳ አካባቢ ለሚገኙ ሶስት ቦታዎች ከተወዳደሩ ተጫራቾች ውስጥ ከፍተኛ መጠን ያቀረበው አዲስ ኢንተርናሽናል ባንክ መሆኑ ታውቋል። ባንኩ 1157 ካሬ ሜትር ስፋት ላለው መሬት ያቀረበው ዋጋ በካሬ ሜትር 268,000 ብር መሆኑ ታውቋል። ተጫራቹ በጨረታ ማመልከቻው ላይ 51% ቅድመ ክፍያ ለማስገባት መስማማቱንም አስታውቋል። በፒያሳ አካባቢ ለጨረታ ከቀረቡት መሬቶች በመጠን አነስተኛ ለሆነው ለዚህ ቦታ ሁለተኛውን ከፍተኛ ዋጋ ያቀረበው በርዬ ሪል ስቴት የተባለ ድርጅት ነው። የሪል ስቴት አልሚው ድርጅት ለቦታው በካሬ ሜትር 96,513 ብር ሲያቀርብ፣ በተመሳሳይ የሥራ ዘርፍ የተሰማራው ሪሃ ሪል ስቴት አክሲዮን ማህበር በበኩሉ በካሬ ሜትር 66,666 ብር የመወዳደሪያ ዋጋ አስገብቷል። በዚሁ አካባቢ ጨረታ ከወጣባቸው መሬቶች በመጠን ከፍተኛ የሆነው ቦታ 4798 ካሬ ሜትር ስፋት ያለው ነው። ለዚህ ቦታ የላቀውን ዋጋ ያቀረበው ፊልተማ ትሬዲንግ የተባለ ድርጅት ነው። በካሬ ሜትርም 167,000 ብር መጫረቻ ዋጋ ያቀረበው ድርጅቱ ለከተማይቱ መሬት ልማትና አስተዳደር ቢሮ 40% ቅድመ ክፍያ ለመፈጸም መስማማቱን በጨረታ ማመልከቻው ላይ አስፍሯል። በሲኒማ አምፒር አካባቢ ከሚገኙት ሁለት ቦታዎች አቅራቢያ የሚገኝ 1235 ካሬ ሜትር ቦታም በተመሳሳይ ሁኔታ ለጨረታ ቀርቦ ነበር። ለዚህ ቦታ በካሬ ሜትር 215,000 ብር በማቅረብና በቅድሚያ 40% ለመክፈል በመስማማት ከፍተኛውን ውጤት ያስመዘገበው እውቀት ትሬዲንግ የተባለ ድርጅት ነው። የአዲስ አበባ ከተማ መሬት ልማትና አስተዳደር ቢሮ ባለፈው ግንቦት ወር ባካሄደው ሁለተኛ ዙር የመሬት ሊዝ ጨረታ በፒያሳ አካባቢ ለሚገኙ ቦታዎች በካሬ ሜትር የቀረበው ከፍተኛ ዋጋ 350 ሺህ ብር ነበር። ይህ ዋጋ የከተማይቱ መሬት ልማትና አስተዳደር ቢሮ ባወጣው ጨረታ ላይ በይፋ ያስገባው አዋሽ ባንክ መሆኑ በወቅቱ ተገልጿል። በአድዋ ድልድይ መታሰቢያ ሙዚየም አቅራቢያ ካሉ የፒያሳ አካባቢዎች ውስጥ በሁለተኛው ዙር ለጨረታ የቀረቡት 22 ቦታዎች ነበሩ። በእነዚህ ቦታዎች ላይ በሲኒማ አምፒር አቅራቢያ እንዳሉት ሁሉ መገንባት የሚቻለው ለቅይጥ አገልግሎት የሚውሉ ባለ አምስት ወለል ህንፃዎችን ነው። በሌላ በኩል በጥቁር ገበያና በባንክ የውጭ ምንዛሪ ተመን መካከል የነበረው ልዩነት መጥበቡ አስደስቶናል ሲሉ የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። በቅርቡ ተግባራዊ የተደረገው የማክሮ ኢኮኖሚ ዓላማም ይህ እንደሆነም ነው የብሔራዊ ባንክ ገዢው የጠቀሱት። አቶ ማሞ ምህረቱ ይህንን ያሉት ብሔራዊ ባንክ ዛሬ የተካሄደውን የልዩ የውጭ ምንዛሪ ጨረታ ውጤት ይፋ ባደረገበት ወቅት ነው። በዛሬው ልዩ ጨረታ አሸናፊ የሆኑት ተጫራቾች አማካይ ዋጋ በ1 ዶላር 107 ብር ከ90 ሳንቲም እንደነበር ብሔራዊ ባንክ አስታውቋል። ይህም ከነገ ጀምሮ በውጭ ምንዛሪ ተመን ላይ ተግባራዊ እንደሚደረግም ጠቅሷል። በዛሬው ልዩ ጨረታ 27 ባንኮች ተሳትፈውበታል ተብሏል። የብሔራዊ ባንክ ገዢ ማሞ ምህረቱ ውጤቱን ተከትሎ እንደተናገሩት ተግባራዊ የተደረገውን በባንክ ምንዛሪ ዋጋና በትይዩ የገበያ ዋጋ መካከል የነበረው ልዩነት መጥበብ መቻሉ እንዳስደሰታቸው ተናግረዋል። የኢትዮጵያ ብሔራዊ ባንክ ልዩ የውጭ ምንዛሪ ጨረታውን ከዛሬ ጀምሮ ሊያካሂድ መሆኑን እንዲሁም ፍላጎት ያላቸው ባንኮች በጨረታው መሳተፍ እንደሚችሉ ማስታወቂያ ማውጣቱ የሚታወስ ነው። በሌላ መረጃ ደግሞ ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ መሆኑን ሰምተናል። ኢትዮጵያ የሚያስፈልጋትን ነዳጅ ከውጭ ገዝቶ የሚያቀርበው የኢትዮጵያ ነዳጅ አቅራቢ ድርጅት በቂ የውጭ ምንዛሪ አቅም እስኪገነባ ድረስ ላሉበት የክፍያ ግዴታዎች 670 ሚሊዮን ዶላር በልዩ ሁኔታ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ አስታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሪ ተመን ተገበያይቶ በቂ የውጭ ምንዛሪ አቅም እስኪገነባ ድረስ ያሉበትን የክፍያ ግዴታዎችና በሐምሌና ነሐሴ ወሮች ወደ ኢትዮጵያ ለሚያስገባው የነዳጅ ምርት ወጪ መሸፈኛ የሚሆን የውጭ ምንዛሪ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ባለፈው ሳምንት መጨረሻ ላይ ይፋ ያደረገው ሪፖርት ያመለክታል። የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሪ መጠን ከ670 ሚሊዮን ዶላር ሊበልጥ እንደማይችልም ሪፖርቱ ይጠቁማል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሪ በወቅቱ የብር ምንዛሪ ተመን መሰረት ክፍያ እንደሚፈጽምም ሪፖርቱ ያመለክታል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።